ጤና ይስጥልኝ። ዛሬ አንድ ርዕስ ይኖረናል። የመናገሪያ ርዕሳችን በእኔ አስተሳሰብ በሁላችን ሕይወት ውስጥ አስፈላጊ ነው ብዬ የማምነው ነገር አለ። እሱም የሚሆነው action ወይንም ተግባር ስለሚለው ዛሬ የምናወራው። በዓለማችን ዙሪያ ብዙ ነገሮች ይካሄዳሉ፣ ብዙ ነገሮች ይጻፋሉ፣ ብዙ ነገሮች ይታሰባሉ። በአእምሮ ደረጃ፣ በሀሳብ ደረጃ ብዙ እቅዶች ይወጣሉ። ግን እነዚህ ሁሉ ነገሮች እቅድ ያደረግናቸው፣ ያሰብናቸው፣ አእምሯችን የተመላለሱብን ነገሮች፣ የሳልናቸው፣ በአእምሯችን visualize ያደረግናቸው ነገሮች በሙሉ ወደ reality ወይም ወደ እውነታ፣ ወደ ተጨባጭነት ሊቀየሩ የሚችሉት በአንድ መንገድ ብቻ ነው። ያም መንገድ ተግባር ነው። በትክክል ከተግባር በፊት ሀሳብ ማሰላሰል፣ የተሻለ idea ዎችን ማጠራቀም ያ ሁሉ ሊኖር ይችላል። መመዘን፣ እንደገና check ማድረግ፣ ብዙ ነገሮች ሊኖሩ ይችላል በሀሳብ ውስጥ ማለት ነው። እነዛ ሁሉ መነሻዎች ናቸው፣ ጥሩ ናቸው። ግን ወደ ተጨባጩ ዓለም ለማምጣት የሚያስፈልገው ተግባር ነው፣ action ነው። ብዙዎቻችን በሀሳብ ብዙ ነገር ተናግረን ሊሆን ይችላል። በህይወታችን ውስጥ በተለያየ አጋጣሚ ያወራናቸው ብዙ ሀሳቦች ሊኖሩ ይችላሉ። እነዚህ ነገሮች ወደ ተግባር እስካልቀየርናቸው ድረስ በሀሳብ ደረጃ የሚቀመጡ stored የሆኑ የታሸጉ እቃዎች ናቸው። ወደ ተግባር ያልዋሉ ጥሬ እቃዎች፣ ገና ወደ እቃነት ወይም ወደ ተግባር ያልተለወጡ ማለት ነው። ስለዚህ ስለነሱ እናውራ። አንደኛ፣ ተግባር ከምኞት ዓለም የሚያወጣ ነው። ብዙ ጊዜ ቁጭ ብለን የምንመኝ ከሆነ የሆነ የምንስለው ነገር አለ። ሀብት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ጓደኝነት ሊሆን ይችላል፣ ብር ሊሆን ይችላል፣ የስራ አይነት ሊሆን ይችላል፣ የ life style ሊሆን ይችላል። ብዙ ቁጭ የምንመኛቸው ነገሮች አሉ። ከነዚህ አይነት ምኞታዊ ነገር ውስጥ የሚያወጣን አንድ ነገር ነው፣ ስራ ነው። ከምኞት ዓለም ለመውጣት እንግዲህ መሰረታዊ ነገሩ ምንድን ነው? ስራ፣ ወደ ተግባር መግባት ነው። ሁለተኛ፣ ስራ ከስንፍና የሚገላግለን ስራ ነው። በስንፍና ውስጥ ቁጭ ብለን የሚመጣ ለውጥ የለም። በያለንበት ቦታ ውስጥ በአቅማችን የምንፈልገውን ነገር ለማድረግ መንቀሳቀስ ተገቢ ነው። ማሰብ ይቻላል። አንዳንድ ሰው እኮ የሚሊዮን ብር ወይ ከዛ በላይ የሚያወጣ idea ይዞ ቁጭ ብሏል። ከዛ ግን የተሻለው ማን ነው? በቀን 10 ዶላርም ይሁን 5 ዩሮም 20 ብርም ይሁን ሰርቶ በተግባር የሚያሳየው ነው ስኬታማ የሚባለው ያ ነው። የሚሊዮን ዶላር ሀሳብ ይዘህ አእምሮ ውስጥ ቁጭ ብትል እስካላወጣኸው ድረስ ጥቅም የለውም ማለት ነው። ስለዚህ ከስንፍና የሚገላግለን ስራ ነው። በስንፍና ውስጥ እድገት የለም። በስንፍና ውስጥ እውቀት የለም። በስንፍና ውስጥ መነሳሳት የለም። በብዛት በስንፍና ውስጥ ትችት ሊኖር ይችላል። በስንፍና ውስጥ ምክንያት መደርደር ሊመጣ ይችላል። ያ ወደ ለውጥ አያመጣንም፣ ወደ ህይወታችን አያመጣንም፣ ወደምንፈልገው መንገድ አይወስደንም። ሶስተኛው፣ ተግባር ከጥርጣሬ የሚያወጣ ነው። ብዙ ጊዜ እችለው ይሆን አልችለው ይሆን እናስባለን። የተለያዩ ፕላኖች እናወጣለን። እችለዋለሁ፣ አይ አልችለውም፣ ይቅርብኝ፣ ሳይከብደኝ አይቀርም እያልን ዝም ብለን በሀሳብ ውጣ ውረድ ውስጥ የምንገባውን ጥርጣሬ የሚያሳየን ተግባር ውስጥ ከገባን ያን ጥርጣሬ ማጥፋት ይቻላል። ዳውትን ጥርጣሬ ለማጥፋት ምንድነው መሰረታዊ ነገሩ? ባወቅነው ልክ ተግባር ውስጥ መግባት ነው። ልብ በሉ፣ ተግባር ውስጥ ስለገባን ሁሉ ነገር ይሳካል ማለት ነው። ስህተቶች እንኳን ግን ቢኖሩ ቢያንስ አንድ step ሄደናል ማለት ነው። በዛ ላይ experience ልምድ እያዳበርን ከስህተታችን እየተማርን ወደ ሌላው ተጨማሪ ተግባር ነው የምንሄደው ማለት ነው። ብዙ ሰው ምን ያስባል? ዓለም እንደው በቃ የጽጌረዳ አልጋ አድርጎ የሚያስብ ሰው አለ። ዓለም እንደዛ አይደለችም። ዓለም ተራራ በተራራ ነች። ተራራውን አልፈህ ስትጨርስ yes ስትል ሌላ ተራራ ነው ያለው እንጂ ዓለም እንደው በጣም ለምለም በቃ green የሆነ የጽጌረዳ አልጋ አድርጎ ማሰብ ሀሳብ ብቻ ነው የሚሆን እንጂ የተግባር ሰው ያን አያስብም። አራተኛ፣ I think አምስተኛ፣ ከተገደበ እምነት የሚያሻግረን ተግባር ነው። ከተገደበ እምነት ምን ማለት ነው? እስከዚህ ድረስ ነው የምችለው፣ እኔ አቅሜ አይደለም፣ እስከዚህ ድረስ ነው የምችለው፣ እኔ አቅሜ አይደለም፣ እስከዚህ ድረስ ነው ብለን ራሳችን የምናወጣው የሀሳብ አጥር አለ፣ ገደብ አለ። ያን ገደብ የምናወጣው እኛው ነን። ራሳችን የምናስረው እኛው ነን። ራሳችን የምንወስነው እኛ ነን። ከዛ ተሻለ መሄድ ይቻላል ማለት ነው። ከዛ የሚያወጣ ምንድን ነው? አሁንም ተግባር ነው። እንግዲህ ተግባር እነዚህ አምስት ነጥቦችን ታስታውሱ እፈልጋለሁ። ስለ ተግባር ስታስቡ በተለያየ ሀሳብ ውስጥ በተለያየ ሙያ ውስጥ ያላችሁ ሰዎች ትሆኑ ትችላላችሁ። አንደኛ፣ ተግባር ከምኞት ዓለም የሚያወጣ ነው። ሁለተኛ፣ ከስንፍና የሚገላግለን ስራ ነው ወይ ተግባር ነው።
ሶስተኛ፣ ከጥርጣሬ የሚያነጻን ተግባር ነው። ተግባር ስንገባ የነበረውን ጥርጣሬ ማጥፋት ይቻላል። አራተኛ፣ ከፍርሃት የሚገላግለን ተግባር ነው። በፍርሃት ውስጥ እችላለሁ አልችልም ያን ስንፈራ የነበር ሰዎች ተግባር ውስጥ ስንገባ ግን ያ ሁሉ ፍራቻ ይጠፋል። አንድ step እንሄዳለን ማለት ነው። አምስተኛ፣ ከተገደበ እምነት የሚያሻግረን ተግባር ነው። የተግባር ሰው እንሆን። ማሰባችን መልካም ነው። በማሰብ ውስጥ ብቻ ግን መኖር የለብንም። ወደ ተግባር መግባት አለብን። አመሰግናለሁ።